አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ከእኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። ኢንሻአላህ ሁላችሁም በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃና እዝነት አይለያችሁ እያልኩኝ እስኪ ካሜራ ዘወር አድርግላችሁና ላጫውታችሁ ጠፍቼ ከርሜያለሁ ማለት ነው። የጠፋሁበትን ምክንያት ዘወር ላድርግና ካሜራውን ድምጽ ዝም በሉ እያልኩ ነው። የጠፋሁበትን ምክንያት ካሜራ ዘወር አድርጌ ሀገር እያስጎበኘኋችሁ ልንገራችሁ ማለት ነው። ሀይቀተ በጣም ጠፍቻለሁኝ። ዛሬ እንግዲህ የጠፋሁበትን ምክንያት የማስረዳችሁ ሀርቡ ከተማ ጎራዋ ላይ ሁኔ ነው። ሀርቡ ከተማን እያስጎበኘሁኝ የጠፋሁበትን ምክንያት ነግራችኋለሁ ማለት ነው። እና በዛውም ሀርቡ ከተማን የምታውቋት የሀርቡ ተወላጆች ሀገራችሁ የናፈቀቻችሁ ማለት ነው። ሀገራችሁን እንደዚህ እያስጎበኘኋችሁ ነው ማለት ነው። እናት ሀገራችሁ ለናፈቃችሁ አላህ ሱብሃነሁ ወተዓላ ሰላም ለእናት ሀገራችሁ ያብቃችሁ እያልኩኝ የጠፋሁበት ምክንያት ወደ ኢትዮ ገብቼ ነበርና እናት ሀገሬ በስንት አመት ናፍቄ ናፍቄ ሀገሬ ገብቼ ነበርና ለዛ ነው የጠፋሁት ማለት ነው። ሀገር መግባት ያስጠፋል ወይ ልትሉ ትችላላችሁ። አዎ ለአንዳንዶቹ እንግዲህ ሀገር መግባት ያስጠፋል፣ ለአንዳንዶቹም ደግሞ አያስጠፋም ማለት ነው። እኔ ግን ሀገሬ እንደገባሁኝ ያላሰብኩትም ነገር ገጥሞኝ ነበር። በዛም ላይ ደግሞ በቃ አላዴን ኔትወርክም ጥቂት አስቸጋሪ ነው ያለሁበት አካባቢና በዛ በዛ ምክንያት ጠፍቻለሁ ማለት ነው። እና ያላሰብኩት ነገር ምንድነው? በስደት ሀገር ሆናችሁ ስትኖሩ አላህ ሱብሃነሁ ወተዓላ የቤተሰብንም ክፉም ሆነ ደስታም ሀይቀተል እንኳን ክፉ ነገር ቀርቶ አይደለም ደስታን እንኳን ስትሰሙ እኛ እዛ ሆነን ለምን ያንን ደስታ አብረን አልተካፈልን ብለን እምባ እንዴት እንደሚነጠን እናንተ እንግዲህ የኖራችሁበት ታውቁታላችሁ ማለት ነው። እና ክፉ ነገር በስደት ሆናችሁ የቤተሰቦቻችሁን አያሰማችሁ ማለት ነው። ሀይቀተል ደስታውንም ሀዘንም ካለ ሀዘንም ዱንያ መቼም ሁልጊዜ ልንደሰትባት አይደለም የምንመጣው፣ እንደሰትባታለንም እናለቅስባታለንም እና ሀዘንም ካለ ከቤተሰብ ጋር ስትሆኑ ቤተሰብ ጋር ሆናችሁ ስትካፈሉት የተሻለ ነው ማለት ነው። ደስታውም እንደዛው እጥፍ ደስታ ይሆናል አብራችሁ ስትታደሙ ማለት ነው። እና የገጠመኝ ችግር አገር ተገባሁ በኋላ ያላሰብኩት ነገር ሸሽገውኝ ከርመዋል። ትልቅ እህቴ መሞቷን ነው የሰማሁት እና ይሄኔ በጣም አስደንጋጭ ነገር ነበረ። ያ ነገር አጥፍቶኛል ማለት ነው። ሁለተኛ ደግሞ ኔትወርኩን ያለሁበት አካባቢ ኔትወርክ አላስገባኝም ማለት ነው። ላይቭ ላይም መግባት ስፈልግ ቪዲዮም እንደዚህ ለመጫን ስፈልግ በጣም ብዙ ሰዓት አርግዶ አርግዶ ነው ወደ ኢትዮጵያ እና የሚያስገባኝ። በዛ በዛ ምክንያት ጠፍቻለሁ ማለት ነው። እና ወደ ኢትዮጵያም ስመጣ አልነገርኳችሁም። ነገር ግን እኔ ድንገት አይደለም የመጣሁት። አስቤ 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 አላህ ሱብሃነሁ ወተዓላ አንድ ቀን ሁን ባለው ሰዓት ወደ ሀገር ያስገብቶኛል። አልሐምዱሊላህ ረቢል ዓለሚን። ድንገት መጥቼ ሳይሆን እንደ አጋጣሚ በቃ እዛው ሀገር ገብቼ surprise አደርጋቸዋለሁ ምናምን የሚለውን ነገር ነበር ነው ያሰብኩት። እና እንደ አጋጣሚ እንደዚህ ያለ ነገር ሲያጋጥመኝ ለእኔ በጣም የሚያሳዝኑ ጊዜያቶች ነበሩ። ብቻ አልሐምዱሊላህ ረቢል ዓለሚን ከቤተሰብ ጋር ነው እና ሁሉንም ነገር የሰማሁት። አልሐምዱሊላህ ረቢል ዓለሚን።
ሶብሩንም ትዕግስቱንም ወፈቀኝ ማለት ነው። ሀቂቀተል በሰው ሀገር ሆኖ የቤተሰብን ሞት መስማት ጥቂት ከበድ ይላል። ላያስችል እኮ አያመጣም፣ ነገር ግን ይከብዳል። እና እንደዛ ሁሉ በስራ አእምሮዬ busy በሆነበት ሰዓት፣ የቤተሰቦቼ ናፍቆት ባለበት ሰዓት፣ ለብዙ አመት በአንድ ቤት ክርችም ብዬ በቆየሁበት ሰዓት የእህቴን ሞት ብሰማ ለእኔም ጥቂት ከባድ ነበር እዛና ግን እዚህ ከመጣሁ በኋላ ከቤተሰቦቼ ጋር ካሉት ጋር ሁኜ ስለሆነ የሰማሁት አልሐምዱሊላህ ሶብርም ትዕግስትም አድርጌያለሁ ማለት ነው። እዛም ሆኖ ሶብር ትዕግስት ማድረግ ግድ ነው። ምንም ችግር ሲፈጠር በማንኛውም ነገር ላይ ሶብር ማድረግ ግዴታችን ነው። ነገር ግን እኛ እንግዲህ አለ አይደል ከበድ ይለናል እና ሌላ ምንም የምለው ነገር የለኝም። ሁላችሁንም አላህ ሱብሃነሁ ወተዓላ የቤተሰቡንም ክፉ ሆነ ማንኛውም ነገር በሰው ሀገር አያሰማችሁ፣ ሰላም ለእናት ሀገራችሁ ያብቃችሁ እያልኩኝ የጠፋሁበት ምክንያት ይሄን ይመስላል ማለት ነው። እና ታሁን ወዲያ ኢንሻአላህ ላለመጥፋት እሞክራለሁኝ፣ ብቅ እላለሁኝ ማለት ነው። ዛሬ እንግዲህ ይችን ሀሳብ ያካፈልኳችሁ መጀመሪያ መግቢያ ላይ እንዳልኳችሁ ሀርቡ ከተማ እያስጎበኘኋችሁ ነው ማለት ነው። ይችን ትመስላለች ሀርቡ ከተማ፣ በጣም የምታምር፣ ስለ ከተማዋም ላወራችሁ እንጂ በጣም የምታምር ውብ የሆነች ከተማ ነች። የሰፈሯም ተወላጅ እዛ የዛ የሀርቡ ተወላጅ ሆናችሁ ሀገራችሁ እንደዚህ እያስጎበኘኋችሁ ነው። እስከምትመጡ ድረስ እንደዚህ ባይን ጎብኟት ማለት ነው። እኔ ከወዲሁ እሰናበታችኋለሁ። ሁላችሁም በያላችሁበት ያለ ሱብሃነሁ ወተዓላ ጥበቃና እዝነት አይለያችሁ እያልኩኝ ሀርቡ ከተማን ጎብኙ እያልኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።